ሰላም አድማጮቻችን፣ በአንዳንድ አድማጮች ጥያቄ መሰረት ዛሬ ትኩረታችን በብዙዎቻችን ልብ ውስጥ ባለ አንድ ድምፃዊ ላይ ነው። ስለ ማዲንጎ አፈወርቅ።
እውነት ነው።
ከቀረቡልን መረጃዎች ተነስተን የህይወት ጉዞውን፣ ሙዚቃውን እና ያበረከተውን አስተዋጽኦ በጥልቀት እንመለከታለን።
በጣም ደስ የሚል ሐሳብ ነው። ማዲንጎ በኢትዮጵያ ሙዚቃ ላይ እኮ የራሱ የሆነ ትልቅ አሻራ አሳርፏል።
አዎ።
በተለይ ያው የትዝታ ዘፈኖችን በማቅረብ፣ ደግሞ ባህላዊ ዜማዎችን ከዘመናዊ ቅንብር ጋር አዋህዶ በማቅረብ በጣም ይታወቃል።
ትዝታ ስንል ያው የናፍቆት፣ የሐሳብ ስሜት የሚገልጸው ዘውግ ማለት ነው አይደል?
በትክክል፣ የብዙ ኢትዮጵያውያንን የጋራ ስሜት የሚነካ። የማዲንጎ ታሪክ እኮ የችሎታ፣ የትጋትና ያው ባህልን የማክበርም ታሪክ ነው።
በጣም ጥሩ። እስኪ ከጅምሩ እንጀምር። መረጃዎቹ እንደሚሉት ትክክለኛ ስሙ ተገኝ አፈወርቅ ነው።
አዎ፣ ተገኝ።
የተወለደው ነሐሴ 10 1970 ዓመት ጎንደር አዘዞ አካባቢ ነው። ቤተሰቦቹ ደግሞ በኋላ ወደ ደብረ ታቦር እንደተዛወሩም ይናገራል። የሙዚቃ ፍቅሩ እንዴት ነው የጀመረው?
የሙዚቃ ፍላጎቱ በጣም በልጅነቱ ነው የተነሳው። እዛው አዘዞ ወታደራዊ ካምፕ ውስጥ ነው ማዲንጎ የሚል ቅጽል ስም የወጣለት።
አሃ፣ በወታደሮች።
አዎ፣ በወታደሮች ነው የሚባለው። ደግሞ የሚገርመው ገና የ10 ዓመት ልጅ እያለ አዎ፣ ዜማ ላስታስ የሚባል የወታደር ባንድ ይቀላቀላል።
10 ዓመት?
ይሄ ለሙዚቃ የነበረውን ልዩ ዝንባሌ ያሳያል በዛ ዕድሜ።
በጣም ያስገርማል። ታዲያ በዛ ወቅት እንደ ሙዚቃው ላይ ተጽዕኖ ያሳደሩበት እነማን ነበሩ? መረጃዎቹ ኤልያስ ተበጀን፣ ሙሉቀን መለሰን።
አዎ፣ መለስ ደሼ፣ ኤፍሬም ታምሩ፣ የእነዚህን አንጋፋ ድምፃውያን ስራዎች እያዳመጠ ነው ያደገው።
ድምፃቸውንም አስመስሎ ይዘፍን ነበር ይባላል።
በትክክል፣ የማስመሰል በጣም ልዩ ችሎታ ነበረው። ያ ደግሞ የራሱን ስልት እንዲፈጥር የረዳው ይመስለኛል።
ከዚያ በኋላ ነው እንግዲህ ወደ አዲስ አበባ የመጣው። ጉዞ ግን ቀላል አልነበረም አይደል?
በፍጹም። አዲስ አበባ ላይ ያው ብዙ ፈተናዎች ነበሩ። ከድሮ ባንዱ ከዜማ ላስታስ ጋር በየክለቡ እየሰራ እያደገ ነው የመጣው።
ጽናት የሚጠይቅ ነው።
በጣም።
የመጀመሪያው ትልቅ ስራው ስያሜ አጣሁላት አልበም ነው፣ 1999 ላይ የወጣው።
አዎ፣ ያኔ።
ስያሜ አጣሁላት፣ አማን ነው ወይ ጎራው፣ እነዚህ ዘፈኖች ተወዳጅ ነበሩ።
ጥሩ መነሻ ነበር። ግን ትክክለኛውን ማዲንጎን ያሳየው፣ ያው ሁሉም ሰው እንዲያውቀው ያደረገው የ2005ቱ አይደረግም አልበም ነው።
አይደረግም። ይህ አልበም እኮ
አዎ፣ በተለይ ትዝታዎቹ፣ የትዝታ ዘፈኖችን በአዲስ አይነት መንገድ፣ ማለት በራሱ ስልት አቅርቦ የብዙዎቹን ልብ ነው የገዛው።
የአፋር ዘፈን፣ ከተለያየን፣ ትዝታ ራሱ፣ ጎንደር በቃኝ ብዙ ናቸው ተወዳጅ የሆኑት።
ሁሉም ማለት ይቻላል። የአልበሙ ስኬት፣ የቅንብሩ ጥራት፣ የድምፁ ብስለት፣ የስንኞቹም ሐሳብ ሁሉም ተደማምሮ ነው።
የትዝታ ዘውግ ላይ ትልቅ ተጽዕኖ ነበረው ማለት ነው።
በጣም። ያንን የድሮውን የትዝታ ስሜት ከዘመናዊ መሳሪያዎች ጋር አዋህዶ ያቀረበበት መንገድ ልዩ ነበር። ድምፁ ራሱ ያንን ስሜት የማስተላለፍ ኃይል ነበረው።
ከዛ በኋላም አልበም አውጥቷል አይደል? 2015 ላይ ስወድላት የሚል።
አዎ፣ ስወድላት። ደግሞ ብዙ ነጠላ ዜማዎችም አሉት።
አዎ፣ ውሰጃት፣ ልቤ ቆሰኝ፣ ወሎ መነን፣ ማሄሌት፣ ሞኙ ልቤ። እኔ ራሱ በጣም እምወዳቸው አሉ። ሰው የለኝም፣ ጣንጉት።
ዝርዝሩ ረጅም ነው። ደግሞ የመድረክ አቀራረቡንም መርሳት የለብንም።
እውነት ነው። መድረክ ላይ በጣም ኃይል ነበረው።
አዎ፣ መረጃዎቹም ያን ነው የሚሉት። ከአድማጭ ጋር የሚፈጥረው ግንኙነት በጣም ሕያው ነበር፣ ጉልበት ያለው።
ዘፈኖቹም እኮ ፍቅር፣ መለያየት፣ ናፍቆት ብቻ አይደለም።
ልክ ነህ። ሀገር ወዳድነት፣ ታሪክ፣ ማህበራዊ ጉዳዮችም ሁሉንም ይዳስሳል።
ያ ትዝታዎቹ ላይ ያለው የጋራ ስሜት ግን ልዩ ይመስለኛል። የጋራ ትዝታን የመቀስቀስ ነገር።
በትክክል፣ የብዙ ኢትዮጵያውያንን የልብ ትርታ ነው የነካው። ሙዚቃው ከዘፈንነት አልፎ የባህል መገለጫውም ሆኗል።
እርግጥ ነው። የሁሉ ስኬት ያለ ያው ፈተናው አይመጣም። የዝናው ጫና፣ የኢንዱስትሪዎች ችግሮች፣
የቅጂ መብት ጥሰት።
አዎ፣ የቅጂ መብት ጉዳይ፣ የግል ትግሎችም እንደነበሩ መረጃዎቹ ያሳያል። ገና በ44 ዓመቱ ከዚህ ዓለም መለየቱ ነው።
በጣም ድንገተኛና አስደንጋጭ ነበር።
መረጃዎች እንደሚያሳዩት ከሞቱ ጋር ተያይዞ አንዳንድ ውዝግቦችም ነበሩ፣ ምርመራም ተደርጎ ነበር።
ያ ክስተት በሕዝቡ ምን ያህል ይወደድ እንደነበር፣ ምን ያህል ጥልቅ ሐዘን እንደፈጠረን ያሳየው።
ከሙዚቃው ባሻገር ደግሞ ለሀገሩ የነበረው ፍቅር።
አዎ፣ ይሄ በጣም ትልቅ ነገር ነው። ሀገር አስቸጋሪ ጊዜ ላይ በነበረችበት ወቅት እኮ ወደ ግንባር ሄዶ
ሰራዊቱን ለማነሳሳት።
አዎ፣ ጠቅላይ ሚኒስትሩም እኮ በሐዘን መግለጫቸው ላይ አንስተውታል። ይሄ የዜግነት ድርሻውንም ያሳያል።
ስለዚህ የማዲንጎ አሻራ ሙዚቃው ላይ ብቻ አይደለም።
በፍጹም አይደለም። ቅርሱ ብዙ ነው። ባህላዊና ዘመናዊ ሙዚቃን አጣምሮ ማቅረቡ፣ ትዝታን በአዲስ ሕይወት ማቅረቡ
ለወጣት ድምፃውያንም ትልቅ መነሳሳትን ፈጥሯል።
በእርግጠኝነት በኢትዮጵያ ሙዚቃ ላይ ያለው ተጽዕኖ በጣም ትልቅ ነው።
ሙዚቃው ዛሬም ድረስ መደመጡ፣ መወደዱ የዚህ ትልቅ ማሳያ ነው።
አዎ፣ ድምፁ የብዙዎቹን ስሜት ገዝቷል። ሙዚቃው ደግሞ ያው ባህላዊ ማንነትን ሳይለቅ እንዴት ዘመናዊ መሆን እንደሚቻል ያሳየ ትልቅ ምሳሌ ነው።
እንግዲህ የማዲንጎ አፈወርቅን ጉዞ ስናይ ከጎንደር አዘዞ ተነስቶ እስከ ሀገር አቀፍ ዝና የደረሰበት ታሪክ እውነትም የችሎታ፣ የጽናትና የባህል አምባሳደርነት ታሪክ መሆኑን ከቀረበልን መረጃ ተረድተናል። አስተዋጽኦ በቀላሉ የሚረሳ አይደለም።
በፍጹም። የእሱ ሙዚቃ የብዙዎቻችንን ስሜት ነክቷል። የግልም የጋራም ትዝታዎች ቀስቅሷል። ምናልባት አድማጮች የማዲንጎ ሙዚቃ በራሴ ሕይወት ውስጥ ምን አይነት ትዝታን ነው የሚቀሰቅስብኝ ብለው ቢያስቡ ለውይይታችን ተጨማሪ ትርጉም ይሰጧል።
በጣም ጥሩ ሐሳብ ነው። ይህን መሰል ጥልቅ ውይይቶችና መረጃዎችን በየጊዜው ለማግኘት ይህን የመረጃ መድረክ subscribe ማድረግ አይርሱ። ለዛሬው አብቅተናል።